በክረምት ወቅት ህብረተሰቡን ከጎርፍ አደጋ ለመጠበቅ በመንግስትና በህዝብ በኩል የቅድመ ጥንቃቄ ስራ ያስፈልጋል። በተለይም በዚህ ዓመት የክረምቱ የዝናብ መጠን ከፍተኛ እንደሚሆን በተለያዩ ሚዲያዎች በሜትሮሎጂስት ባለሙያ መነገሩ ይታወቃል። በአንጎት ወረዳ በአሁን ተገኝ ከተማ ከነበረው የጥንቃቄ ጉድለትና የተሰሩ የውሃ ቦዮች መጥበብ ምክንያት የጎርፍ አደጋ ተከስቷል። በአደጋውም ከ40 በላይ የሚሆኑ የግለሰብ ቤቶች በውሃ በመዋጥ ከእንቅስቃሴ ተገድበው ምግባቸውን ለማብሰል የተቸገሩበት ሁኔታ እንዳለ ከቦታው ያነጋገርናቸው ተጎጂዎች ተናግረዋል።
እንደ 40 ቤቶች አካባቢ ላይ ጉዳት አድርሷል ተብሎ ይታሰባል። እንግዲህ በዕለቱ እያደረሰ ያለው ጉዳት እንደሚታየው ወዲያ ማዶና ወዲህ ማዶ ያሉ ቤቶች አሁን ኩሽናም የለም፣ ሽንት ቤትም የለም፣ መኖሪያ ቤትም የለም። እንደሚታየው ቅድም እንደጠቀስኩልህ አንድ 40 ቤቶች የሚሆኑ ብለህ ብትይዛቸው እዚህ አንስተህ ታች ድረስ እነዚህ አሁን ሙሉ ማተሪያል የቤት ዕቃ የለም፣ ኩሽና የለም፣ ሽንት ቤትም የለም፣ ምንም ነገር የለም። በመሰረቱ የመሬት አቀማመጡ በተፈጥሮ ጎድጓዳ ነው፣ የተጎዳ ነው። ይሄን የተጎዳ መሬት መንደሮቹን እነዚህ መገጣጠሙን ትተው በመዘጋጃ ቤት ቦታው ሰፋ ያለው ሆኖና የውሃ መውጫ ቢኖርለት ሆኖ ይሄን አያደርስም ነበር። በተከታታይ አመት የዛሬ አመትም እንደዚህ ተፈጽሟል፣ ዛሬም ተፈጽሟል። በይህ ላይ ያሉ መንደሮች ተጎድተዋል። ከታችም አካባቢ ሞላ ወሬ የሚባል ወንድማችን ቤት አሁን እቃው ሂዶበታል።
የልጅ ለራሱ ኩሽና ብታየው እዚያ በፊት ለፊት አሳያለሁ ገብቷል። ማግድ የለም ምን የለም፣ ሽንት ቤት እንደልባት በጣም ምናምን እዚያ ልጅ እንደ ልቧ ይሄድ ቅድም ገብታብኝ ልጅቱ ለራሱ ራሴ ዘንድ ገብቼ ነው ያወጣት። ብዙ ሰው አይደል እዚህ ገብታብኝ ማለት ነው። እና ከባድ ነው። አሁን ዛሬ ዘግተን ያረፈነው አይችሉም። አሁን እንዴት ብሎ ይችላሉ? ሲያባራ ትንሽ መሸጋገሪያ ብጅተናል፣ በዚያች እንሻገራለን። የቀራዘንም ነው እንጂ አሁን ለዛሬ ውሎ ለራሱ በጣም ከብዷቸዋል። ልጆቹ አያስቀምጡ ከቤት ዕቃ መፍጀት ነው ማለት ነው። አያስቀምጡም፣ መሯሯጥ ነው። እዚያ ቤት ተዘግቶ ዘላለም ዘግተ ነው ዝናብ በሆነበት ወቅት።
ይህ አደጋ ዝናቡ ቀጣይነት ካለው በሰው ሕይወት ላይ ጉዳት ሊያደርስ እንደሚችል ገልጸው የሚመለከተው አካል አፋጣኝ መፍትሄ ሊሰጠን ይገባልም ብለዋል።
ስለዚህ የድረሱልኝ ጥሪ እያደረገ ነው ማህበረሰቡ። የሚደርስ አመራር የለም። በቃ አመራሮቹ ቁጭ ብለው ካርታና ፕላን እየሰጡ ነው። ይሄን ቤት አሰርተው እንደዚህ አድርገው ውሃውን ይዘጉ። ያለው ነገር ይሄ ነው። የሚጠበቀው ነገር ምንድነው? መንግስት ካለ ይሄንን አሁን እንዳንተ እንደዚህ ወጥቶ አይቶ አመራር ነኝ የሚል አካል በዚህ ሰዓት በቦታው ላይ ተገኝቶ አይቶ ለወደፊቱ እነዚህን ሰዎች በካሳ ምክንያት አስነስቶ ለከተማው በልማት ተገንብቶ ወዲያና ወዲህ ያለው ውሃው ወጥቶ በቃ ያሉት ቤቶች ቢድኑና ለወደፊቱ የተሻለ ነገር ቢመጣ ነው እንጂ ከዚህ ውጭ እነዚህ ቤቶች ባሉበት የሚቀጥሉ ከሆነ መንግስት ካላየው ለወደፊቱ የባሰ ይገጥማል ብዬ አስባለሁ።
ይህን ሀሳብ ይዘን ያነጋገርናቸው የከተማዋ መሪ ማዘጋጃ ቤት ምክትል ስራ አስኪያጅ አቶ ሰጠኝ በእውቀቱ ብዙ ግለሰቦች የቦታ ማረጋገጫ ደብተር የተሰጣቸው ቤቶች ከውሃ ማፋሰሻ ቦዮች ላይ መሆኑና የተሰሩ የውሃ መፋሰሻ ቦዮች ያለመጣጣም ለዚህ ችግር ያደረጉ መንስኤዎች ናቸው ብለዋል።
ከአሁን ተገኝ ከተማ አንጻር በችግር ደረጃ ህብረተሰቡ በጉልበት የሚሰራቸው እጅግ በጣም ብዙ ስራዎች ነበሩ። ለመስራትም ጅምር ነበረ። ቢሆንም ግን በህብረተሰቡ አቅም የሚሰሩ ያልሆኑ እጅግ በጣም ከፍተኛ የሆነ የጎርፍ ክምችት ችግር አለ። ለምሳሌ ከሚሰሩ ቱቦዎች ጋር ተያይዘው ውሃውንና የሚሰሩ ቱቦዎች ማች አለማድረግ የመጀመሪያው ችግር የገጠመን። ሁለተኛው ደግሞ ይቺ ከተማ ከዛሬ 10 ዓመት በፊት ካርታና ፕላን ሲወጣለት የውሃ መፋሰሻ ቦይ ፕላን የለውም፣ ካርታ ላይ አልተቀመጠም። እና አሁን ላይ ለግንባታ ወይም ማረጋገጫ ደብተር የተሰጣቸው ቤቶች ከውሃ መሄጃ ወይም ደግሞ ከጎርፍ ቦታዎች ላይ መሆኑ እጅግ በጣም አስቸጋሪ ነው። አሁን ይህ ችግር በህብረተሰቡ ጉልበት ወይም ደግሞ አሁን ላይ ቦይ በመቀልበስ የሚፈታ ነገር አይደለም።
ለዚህም አፋጣኝ መፍትሄ ይሆን ዘንድ በህብረተሰቡ ጉልበት ሊከናወኑ የሚችሉ ስራዎችን እንደሚሰሩ ተናግረዋል።
የመጀመሪያው እጅግ በጣም አቅማችን በላይ ያሉትንና የተወሰኑ ጉልበት ወይም ደግሞ የተወሰነ አቅመ ደካሞችን አንስተን የተወሰነ ቤት መስጠት ነው። ሸድ ያለ ኮንቲነር እነሱ ማመቻቸት ነው። ሁለተኛ ደግሞ የተዘጉ ቦዮች ካሉ ወይም ደግሞ ቱቦዎች ካሉ እሱም በሰው ጉልበት ማስከፈት ነው። ሶስተኛ ረጅም የሆነ እቅድ ይዞ ይሄ ቦታ ላይ ምን አይነት ችግር አለ የሚለውን ነገር እቅዳችንን ያው ተግባራዊ ለማድረግና አሁን ይሄ ችግር ለሚቀጥለው ዓመት መነሻ እንዲሆነን፣ በቃ ለዚህ ችግር ድጋሚ እንዳይመጣ መነሻ እንዲሆነን በቃ እቅድ ማቀድ ነው። በቃ እነዚህ ናቸው ሶስቱ መፍትሄ ይሆናሉ ብዬ ነው የምገምተው እንደ ማለት ነው። የጋራ በማድረግ ቢያንስ ማንሳት ያለብንን ነገር፣ መቀደድ ያለባቸው ቦዮች ከነገ ጀምረን እንደምንቀድ፣ ማገዝ ያለብንን ነገር በተለይ አዛውንቶች ምናምን ካሉ እነሱ እንድናግዝ ጥረት ማድረግ አለብን ነው። ወረዳው ላይ ግን በትኩረት አይቶ የእቅድ አካል አድርጎ ለአንድ ተቋም ብቻ ሳይሰጥ የጋራ አድርገን እኛ የሚመለከተው አካል በአካል በማሳየት ጭምር ቋሚ ለህብረተሰቡ ጥያቄ መፍታት መቻል አለብን የሚል አጠቃላይ ሀሳብ ነው የምሰጠው።